بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين. أما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ወንድም እህቶች፣ ይህ አጭር ምክር የሚሆነው ዳዕዋን ከማስተላለፍ፣ ያወቁትን ከማሳወቅ፣ ሙስሊሞችን ከማስተማር የተዘናጉ፣ ከዒልም ወደ ኋላ ያሉ የሆኑ ወንድሞችን ለማንቃት የታሰበ አጭር ምክር ነው። ወንድም እህቶች፣ እንደሚታወቀው ሙስሊሞች በተለይ በአሁን ሰዓት ላይ የሚደርስላቸው፣ የሚያሳውቃቸው፣ የሚያስተምራቸው በጣም የሚፈልጉበት ሰዓት ነው። በተለያዩ አካባቢዎች በተለያዩ ቦታዎች ላይ ሙስሊም ተብሎ መሐመድ፣ አሕመድ፣ ያሲን ተብለው ፋጢማ፣ አይሻ የሙስሊም ስም ይዘው የሚሰሩት ስራ በጣም የሚያሳፍር የሆነ ነው። እስልምና ከክርስትና መለየት ያቃታቸውም አሉ። ልዩነቱ በስም ካልሆነ በስተቀር በተግባር ልዩነቱን የማያውቁም ያሉበት ቦታዎች አሉ። ከዛ አንጻር ከኛ ያለው ኃላፊነት ምን ሊሆን ይገባል በሚለው ጉዳይ ላይ ሸኽ ኢብኑ ባዝ وكذلك ሸኽ ሙቅቢል ኢብኑ ዋዲዕ፣ ሸኽ ሙቅቢል አልዋዲዒ وكذلك ኢብኑ ዑሰይሚን፣ እነዚህ ሶስቱ ታላላቅ የሱና ዓሊሞች አጠር አጠር ያለ ምክር ለግሰዋል። ይህንን ምክር እንደሚከተለው አቀርበዋለሁ። ከዛ በፊት ግን መጀመሪያ መሐመድ ሼክ ያኒ ሼኹል ኢስላም መሐመድ ቢን አብዱል ወሃብ ረሂመሁላሁ ተዓላ እንደሚታወቀው ኡሱሉ ሰላሳ የተሰኘው ኪታቡ ላይ ገና መጀመሪያ ላይ ኪታቡ ሲጀመር ያስቀመጠው አንድ ቁም ነገር አለ። اعلم رحمك الله أنه يجب علينا تعلم أربع مسائل: العلم والعمل به، الدعوة إليه، والصبر على الأذى فيه. መጨረሻ ላይ والدليل قوله تعالى بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ይህንን አስቀመጠ። አላህ ይዘንልህና እወቅ። ይህ በሰው ልጆች ሁሉ በአጠቃላይ ግዴታ የሆኑ አራት ነገራቶችን እወቅ ብለዋል። እነዚህ አራት ነገራቶች መማር፣ ማወቅ፣ ተግባራዊ ማድረግ ግዴታ እንደሆኑ አሰፈረ። ከነዚህ ከአራት ቁም ነገራቶች ውስጥ መጀመሪያ ያሰፈረው ምንድነው? አልዒልሙ እውቀት ነው። እውቀት ነው። እውቀት ከምንም ነገር በፊት ቀዳሚ ነው። ቀጥሎ ደግሞ አልዓመሉ ቢሂ ባወቁትን መስራት። አውቆ ባወቀው ያልሰራ ሰው ፋይዳ የለውም። ዒልም ዋና ውጤቱ መሰረቱ ለተግባር ነው። ሶስተኛ ደረጃ ያስቀመጠው ምንድነው? አዳዕወቱ ኢለይሂ፣ አንድ ሰው አውቆ ወደ ሰራው ነገር ዳዕዋ ማድረግ፣ ጥሪ ማድረግ፣ ለሙስሊሞች ማሳወቅ ይህ አስፈላጊ እንደሆነ ቀጥሎ መጨረሻ ላይ ደግሞ በዳዕዋ ላይ በሚያጋጥምህ ብያን በማንኛውም ነገር ላይ ሶብር ማድረግ እንደሚያስፈልግ እነዚህ አራት ቁም ነገራቶችን አሰፈረ። ወንድም እህቶች፣ ያወቅነው ነገር ይብዛም ይነስም ማሳወቅ ይጠበቅብናል። እንደሚታወቀው እውቀት ያንተ ሀብት አይደለም። አውቀህ ከዛ በኋላ በቃ እኔ ሰራሁበት ተገበርኩት ከዛ በኋላ ብለህ መጋዘን የምታስቀምጠው ሀብትህ አይደለም። አላህ ፊት ትጠየቅበታለህ። ማሳወቅ ያላወቀውን ማድረስ ግድ ይላል። ዲናችንም የመጣው በዚሁ መንገድ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሰሃቦች አስተማሩ፣ አሳወቁ። ሰሃቦች ደግሞ የተማሩት ያወቁትን ደግሞ አንድም ሳያስቀሩ ወደኛ አስተላለፉ። ዑለሞች ተቀበሉት ከሰሐቦች። ዑለሞች ደግሞ የአንቢያ ወራሽ ናቸው። ያንን አደራ ወደኛ ደረሱት። ይኸው እስከ ዛሬ ደረሰ። ዲኑ እስከ ዛሬ ደረሰ። እኛ ደግሞ ትልቅ ኃላፊነት ይጠበቅብናል። ይህንን አደራ የመልእክተኛው የሰሐቦችን አደራ ለቀጣይ ትውልድ ልናስተላልፍ ግድ ይላል። ከዚህ አንጻር ኢብኑ ባዝ ምን ይላሉ ረሒመሁላሁ ተዓላ? አኺል ሙስሊም፣ አኺል ሙስሊም፣ ሙስሊም ወንድሜ ሆይ አሉ፣ የጅቡ አን ተሕሪሰ ዐላ ነሽር ልዕልም፣ እውቀትን በማሰራጨት እውቀትን በመበተን ላይ ልትጓጓ ይገባል። ትልቅ ጉጉት ሊኖርህ ይገባል አሉ። ቢኩል ነሻጢን ወቁዋ፣ እንደው አቅምህ በቻለ በትልቅ ነሻጣ፣ በሞራል፣ በኃይል፣ በጥሩ ንያ ሞራል ይዘህ ደስ ያለህ እውቀት ልታሰራጭ ይገባል። በዚህ ላይ ልትጓጓ ይገባል። አንድ ሙስሊም ይሄ ነው ሊሆን የሚገባው ባህሪው። ጥረቱ ለማወቅ እውቀት ለማግኘት ብር ሰብስቦ ከማካበት ለማካበት ከሚቻኮል፣ ከሚፈጥን፣ ከሚጓጓ በላይ አንድ ሰው ሙስሊም አይሆን አካል እውቀት፣ ሸሪዓ እውቀት ለማግኘት ለመሰብሰብ ለማካበት ሊጓጓ ይገባል። ከዛ ካካበተ ተግባራዊ ካደረገ በኋላ ያንን ያወቀው ነገር ሊያሳውቅ ይገባል፣ ሊጓጓ ይገባል። ሊለመን ኧረ እባክህ ሊባል ሳይሆን ሊጓጓ መቼ አውቄ ባሳወኩኝ ብሎ ውስጡ ላይ ትልቅ የሆነ ሞራል ቁዋ ሊኖረው ይገባል አሉ። ልትጓጓ ይገባል። ቀጥሎ ምን አሉ? ወአላ የኩነ አህሉል ባጢል አንሸጡ ፊ ባጢልህም አሉ። ሱብሃንአላህ፣ ይህ ንግግር ሐቂቃ ውስጥ ገብቶ ይሰረስራል። ምን አሉ? አህለል ባጢል፣ የባጢል ባለቤቶች ባጢል በማሰራጨት ላይ ካንተ የበለጠ ታታሪ፣ ካንተ የበለጠ ጎበዝ ሊሆኑ አይገባም አሉ። ባጢል የታወቀ ነው፣ ባጢል ነው። አንተ ሐቅ ይዘህ ሐቁን እጅህ ላይ ሆኖ ሐቅ ላይ ተኝተህ ሐቁን ከማሰራጨት ሐቁን ለማሰራጨት ወደ ኋላ አትበል። አንተ ሐቁን ለማሰራጨት የምታደርገው ጉጉትና ጥረት ያ ባጢል የያዘው የባጢል ባለቤት ባጢሉ ለማሰራጨት የሚያደርገው ጉጉትና ጥረት ከሱ ልታንስ አይገባም ማለት በል በእጥፍ እጥፍ እጥፍ ልትበልጥ ይገባል። ነገር ግን ሐቂቃ ይህ ጉዳይ ስናየው በዘመናችን በአሁን ሰዓት ላይ በእጥፍ እጥፍ ነው እየበለጡን ያሉት። ዛሬ ጴንጤዎች ሙስሊሞችን ለማክፈር እንደሚጥሩት እኛ ሙስሊሞች ጴንጤዎች ወይም ደግሞ ክርስቲያኖችን ወደ እስልምና ለማስገባት ብንጥር ስንቱ በቀየርን ነበር። ጠዋት ማታ ለባጢላቸው እንደሚለፉት ለዲናቸው እንደሚቆረቆሩት እኛም ለሐቅ ለእስልምና ብንቆረቆር፣ ብንማር፣ ብናውቅ፣ ብናሳውቅ ዛሬ ሙስሊሞች እዚህ ያሉበት እታች ደረጃ ላይ ባልሆኑ ነበር። ስለዚህ ምን አሉ? አህለል ባጢል፣ የባጢል ባለቤቶች ሐቅን ይዘህ የባጢል ባለቤቶች ካንተ በላይ ሞራል ቁዋ ሊኖራቸው ባጢላቸው ካንተ በላይ ሊያሰራጩ አይገባም። አንተ ነህ የሐቅ ባለቤት፣ አንተ ነህ የእውነታ ባለቤት። ልታደርስ ይገባል። ሰው ባጢል፣ ሽርክ፣ ኩፍር፣ ቢድዓ እያሰራጨ አያፍርም። አንተ እንዴት ሐቅን፣ ተውሂድን፣ ሱናን፣ የሰለፎችን መንሃጅ ሰለፍያን ለማሰራጨት እንዴት ታፍራለህ? እንዴት ትሸማቀቃለህ? እንዴትስ ወደ ኋላ ትላለህ? እንዴትስ አፍህ ተለጎመ? እነሱ ባጢል ይዘው በየአደባባይ ይጮሁ፣ በየግሩፑ የለፈለፉ፣ ሰውን ወደ ቀብር አምላኪነት እየቀየሩ፣ ሰውን ከአላህ አምላኪነት አውጥተው ፍጡር አምላኪነት እየለወጡት፣ ሱናን አላቀው ወደ ቢድዓ እየከተቱት፣ ከሰለፍያ መንሃጅ ከሐቁ ከሰሐቦች መንገድ አውጥተው የራሳቸው አመለካከት ወደ ራሳቸው ቡድን እየከተቱት እያየህ አንተ ግን አፍህን ቆልፈህ ጆሮህን ሸፍነህ ባልሰማህ ተኛ። ከይፈ ወከይፍ እንዴት ሊሆን ይችላል?
ኢብኑ ባዝ ቀጥለው ምን አሉ? وأن تحرص على نفع المسلمين في دينهم ودنياهم አሉ። አደራህ ሙስሊም ወንድሜ ሆይ أن تحرص ልትጓጓ ይገባል፣ ልትቋምጥ ልትከጅል ይገባል። على نفع المسلمين ሙስሊሞችን ለመጥቀም፣ في دينهم በዲናቸው ጉዳይም ዲናቸው የማያውቁትን ነገር በማሳወቅ፣ ይህ ነገር ትክክል እንዳልሆነ በቁርአን በሐዲስ የገለጽክ፣ እላያቸው ላይ ያለውን የወንጀልን አረፋ የገፈፍክ፣ ሙስሊሞችን በዲናቸውም ودنياهم በዱንያቸውም ጉዳይ ላይ የሚጠቅማቸው ነገር ላይ